Hi hi፣ ሰላም ጤና ይስጥልኝ ውድ ወገኖች፣ እንዴት ናችሁ? ሰላም ነው? አማን ነው? ዛሬ እስቲ ትንሽ ነገር እንነጋገራለን። ማለት አላስችል ስላለኝ ነው። አንዳንድ ሰዎች ሚዲያ ብለው የሚዘላብዱት ነገር በጣም በቃ እኔ ግራ የሚያጋባ ነገር ስለሆነብኝ ትንሽ እንደው ለእነሱ መልስ ለመስጠት ያክል ነው። ኢህአዲግ በመጨረሻ ሰዓት ላይ ወደ መቃብር ቁልቁል እየተንደረደረ ባለበት ሰዓት ላይ ይታደጉት ይመስል ከመቃብር እንዳይገባ ወደ ጥልቁ እንዳይወረወር የታደጉት የሚያድኑት ይመስል ባለቀ ሰዓት ላይ በመጨረሻ ሰዓት ላይ በቲቪ መስኮት መጥተው የሚዘላብዱት ነገር በእውነት በጣም ለትዝብት የሚዳርግ ሆኖ አግኝቼዋለሁ። እኔ እንዴት ነው እበላ ባይነት አድር ባይነት ምናምን ሲባል ከብዙ ነገሮች አኳያ ነገሮችን እንኳን አገናዝቦ ቢሆን በጣም ደስ ይላል። እኔ አቶ ልደቱ በመጨረሻ ሰዓት ላይ በመጀመሪያ ደረጃ አቶ ልደቱን ለመጀመሪያ ጊዜ ነው አሁን ስሙን ሳነሳ እና ወደ ሌላ ጉዳይ በፊት አቶ ልደቱን እንኳን ለወያኔ የውድቀት ዋዜማ በሰላም አደረሰ ለማለት እፈልጋለሁ። አንተ የምታወራለት ኢህአዲግና አንተ የምትመሰክርለት ወያኔና እኛ የምንኖርበት የኖርንበትና የምናውቀው ያየነው ወያኔ የሰማይና የምድር ያህል። መቼም ይሄ ሚዲያ የማያሳየው ነገር የለም። እንዴ በረከት ስምኦን እኮ አፍሮ ስለበዛበት ምስጋናውና ውዳሴው በዝቶ አፍሮ አንገቱን እስኪደፋ ፊቱን እስኪያዟዙር ድረስ እኮ ነው ያዳመጠ። አውቆማ ያን ኢህአዴግ አያውቀውም። አቶ በረከት ያንን ወያኔ አያውቀውም። ያንን ውርጋጥ ስርዓት አያውቀውም። አንተ መነጽርህን አፍንጫ ላይ አንጠልጥለህ ስታነበንብለት የነበረውን ወያኔ እኮ አያውቀውም። ኢህአዴግ ራሱ ወያኔ አያውቀውም። ምን ነው investor ሆነሃል አይደል? አርፈህ ንግድህን ብታካሂድ ምን አለበት? በቆሰልንበት ቁስላችን ላይ እንጨት ባትሰድ ምን አለበት? እንደዚህም ተባልክ እንደዛም ተባልክ፣ አለፈ፣ ነገሮች ሄዱ። ተረስተ በነበረበት ወቅት ላይ እንደገና ከመቃብር ፈንቅለ ወጥተህ ወደ መቃብር እየተንደረደረ ያለውን ስርዓት ምን ልጠቅመው ነው እምደሰኩረው? በመጨረሻ ሰዓት ላይ ከኢህአዴግ ጋር እየወገናችሁ በህዝቡ ቁስል ላይ እንጨት የምትሰዱት እንደ አንተ አይነቱ እንደ ኃይሌ አይነቱ ምን ልታተርፉ ነው? ምን አጣችሁ? ኑሯችሁ አይበቃችሁ? እስቲ እንነጋገር። አቶ ልደቱ መቼም ከኔ በላይ አዋቂ አለ ብለህ እንደማታስብ ሁል ጊዜ አውቃለሁ። ከበፊት ጀምሮ አውቅሃለሁ። አንተ ማለት ነው አንድም ቀን እነዛም ፕሮፌሰሮች፣ ዶክተሮች ተሰብስበው ባሉበት ቦታ እንኳን አንድም ቀን እኔ ስህተተኛ ነኝ፣ እኔ አጥፍቻለሁ የሚል ቃል ወጥቶ አያውቅም። ለዚህም አረም የበዛበት የእርሻ የመከራ እርሻ ምናምን እያልክ የጻፍከውን መጽሐፍ ጀምሮ እስከ አሉባልታ የኢትዮጵያ ፖለቲካ ምናምን እንቅፋት ድረስ ግባና ከእንደገና ደረበ የግለሰቦችን ስም እንዴት አድርገህ ስታብጠልጥል እንደነበረ ራስህ ያሳተምከው መጽሐፍ አለው። ቁም ነገር አለው። በጣም ቁም ነገር አለው። በጣም በጣም የምታወራውን ያህል በጣም የሚጣፍጡ ጽሁፎች አሉበት። ቁም ነገር አለው። እኔ እንዳንተ ጭፍን የሆነ ጥላቻ፣ ጭፍን የሆነ ድጋፍ ማሳየት አልፈልግም። እውነቱን እንነጋገር ከተባለ ግን አንተ የግለሰቦችን ስም ከማብጠልጠል ውጪ አጠቃላይ የፖለቲካ ምህዳሩ ላይ በተመለከተ ምንድን ነው ስታደርግ የነበረው? ንገረን፣ ሚናህን ንገረን። አንተ ወደ ብዙሃኑ አዘንብለህ ቢሆን ኖሮ ነገሮች እንደዚህ ሆኑ ነበረ። አንተ ግን ያገነነ ህዝብ እንጂ አንተ አይደለህም። አንተን ያገነነ ቅንጅት እንጂ አንተ አይደለህም። ቅንጅትን ያገነንኩት እኔ ነኝ ብለህ የምታስብበት የተሳሳተ ስሌት ውስጥ እንድትገባ ያደረጉ በዙሪያ ያሉ አጫፋሪዎች እንደሆኑ እነግርሃለሁ። በጣም ስለማውቅ ማለት ነው። የኢትዮጵያ ህዝብ አማራጭ የፖለቲካ አቋም ያለው ፓርቲ ስላሌለው እናንተ ተሰባስበናል ስትሉለት ደስ ስላለው ከምትነጣጠሉ አንድ ላይ ሆናችሁ አታግሉን ስላለ የኢትዮጵያ ህዝብ ግፊት እንጂ እኮ እናንተን ላይ የሰቀላችሁ የእናንተ ጥረት አይደለም። በአንድ ጀንበር ተፈብርካችሁ እርስ በርሳችሁ እንደ ዶግ አመድ ልትሆኑ የነበራችሁት ፓርቲዎች እኮ አይደላችሁም። የእናንተ ጥንካሬ እኮ አይደለም። የህዝብ ብሶት፣ የህዝብ እንባ፣ የህዝብ ችግር፣ የህዝብ ሰቆቃ ኢህአዴግን አክንትፍ አለው።
ከዛ ሌላ አማራጭ ስላልነበረ አማራጭ ነን ብላችሁ ስትቀርቡ ህዝብ አገነናችሁ እንጂ who are you after all? ያውቋችኋል እኮ በፊት ልደቱ ኢዴፓ ውስጥ ሆነ እኮ ትታወቅ ነበረ። ሌሎቹም እኮ ይታወቁ ነበረ። እነ መያድም ነበሩ። መተባበር ይፈልጋል። ገብቶሃል አይደል? የኢትዮጵያ ህዝብ እኮ አንድ ትልቅ ነገር አስተላልፎላቸዋል። የተበጣጠሱት የተበታተኑት ፓርቲዎች ድምፁን በታትነውት ድምፅ ከሚያጡና ኢህአዴግን ከመገዳደር አቅም እንዳያጥራቸው ቢተባበሩ መልካም ነው የሚለውን ስሜት ስለተረዳችሁ ቅንጅት ብላችሁ ተቀናጃችሁ ተቀናጅታችሁ ላዘልቁ ማለት ነው። ያ ሲሆን ነው ህዝቡ በአንድ ድምፅ እንደ አንድ ሰው ሆኖ የተቀበላችሁ። ለምን እንሸዋወዳለን? አንተ የራስህን ፓርቲ ብቻ ይዘህ ተወዳድረህ ታሸንፍ ነበረ። አንድ ድምፅ አታገኝም። ሁላቸውም ፓርቲዎች እንደዚህ ነበሩ። እኔ እሱን ወደ ኋላ መሄድ አልፈልግም። ህዝብ ይፍረደው። ያነቡ እናቶች፣ ለአንተ ያነቡ እናቶች፣ ይቺ ሀገር የወላድ መካን ነች ወይ ብለው ጡታቸውን አውጥተው ሲያነቡ የነበሩ እናቶች አሉ። እህል አልበላ ያላቸው እናቶች አሉ። ከኔ ቤተሰብ ጀምርልሃለሁ። ከዛ በኋላ ቆሌያቸውን ገፋችሁ እስኪገርማቸው ድረስ ፖለቲካንም ምንንም በሩቁ እንዲሉ ያደረጋችሁት የእናንተ ቅብጠትና አጓጉል ብልጠት ነው። በጎን የጀመራችሁት የፖለቲካ መሞዳሞድ እንጂ ሌላ ነገር አልመጣም። ምንም ነገር አልመጣም። ህዝቡ እኮ ጠብቋቸዋል። ስለዚህ እኔ አሁን ወደ ኋላ መሄድ አልፈልግም። ያንን ራስ መጽሐፍ ላይ ገብተህ አንድም ቦታ ላይ እኔ ስህተት ሰርቻለሁ፣ እኔ እንደዚህ አድርጌያለሁ አላልክም። ስም እየጠራ ግን ግለሰቦችን ስታብጠለጥል ነበረ። እኔ በጣም የገረመኝ ነገር ማለት ነው ኢህአዴግን አቶ ልደቱ ኢህአዴግን ስትክበው ማለት ነው። እኔ አትካበው አላልኩም፣ ግን ተቃዋሚ እኮ ነህ። የትኛው ዓለም ላይ ያለ ተቃዋሚ ነው የሚቃወመውን አካል በመድረክ ላይ ቁጭ ብሎ የበዛው ኃጢአቱ እያለ፣ የበዛው ክፋቱ እያለ፣ የበዛው ተንኮሉ እያለ፣ የበዛ ሸፍጡ እያለ፣ የህዝብ ብሶት፣ የህዝብ ግፍ፣ የህዝብ ሰቆቃ፣ የህዝብ እንባ፣ የህዝብ በደል፣ የሚታረደው፣ የሚገደለው፣ ወህኒ የሚወረወረው፣ የሚፈናቀለው እንደዚህ በዝቶበት የዓለም መነጋገሪያ ሆኖ አገሪቷ እንደ ስጎ ተሰንጋ ህዝብ መውጫ መግቢያ አጥቶ፣ መፈናፈኛ አጥቶ፣ የመናገር መብቱን አጥቶ፣ የመጻፍ መብቱን አጥቶ ባለበት ሰዓት ላይ በእውነት አቶ ልደቱ ኢህአዴግን የሚያክል የማደራጀት ባህል ያለው ፓርቲ፣ የዓላማ ጽናት ያለው ድርጅት፣ በውይይት የሚያምን ድርጅት፣ አስደናቂ በሚባል ሁኔታ አገሪቷን ታላቅ አስደናቂ እድገት ላይ ያቆመ ያመጣ አስደናቂ እድገት ያመጣ ድርጅት እያልክ ትክበዋለህ እንዴ? ድርጅት አያስፈልግም። አንተ ብቻን ታደርገው ነበር ኢህአዴግ ያደረገው። በእውነት መጥፎ ነገርህን ተንኮልህን ትተህ አንተ በቅንነት ብትመራ አለክ፣ ጥሩ ነገር አለህ። ለምን ይዋሻል? ለምን እንደዚህ አፈር ድሜ ለምን አስግጥሃለሁ? ያለህን quality እነግርሃለሁ፣ የሌለህን ደግሞ አልነግርህም። ያንን quality ግን በጥሩ ነገር ብትጠቀምበት በጣም ደስ ይለናል። የምንወድ የምናከብር ሰው እኮ ነበር። እንዴ ማምለክ እስኪቀረው እኮ ሰውዬ እህል አልበላ ብሎ እኮ ሲማጸንልህ ሲጸልይልህ የነበረ ህዝብን እኮ ነው የካድከው። ምን ያደርግልሃል? አንተ ህዝቡን 100 ዓመት ወደኋላ የቀረ፣ አንተ ግን 100 ዓመት ቀድመህ እንደሄድክ አድርገህ መጽሐፍ ላይም ባገኘውም አጋጣሚ ስትናገር ትንሽ እንኳን አይሰማህም። ትንሽ 100 የሚለውን ነገር እንኳን ቀነስ ለማድረግ እንኳን አልሞከርክም። አጠገብ ፕሮፌሰሮች፣ ዶክተሮች መኖራቸው በፕሮፌሰርነትና በዶክተርነት እንዳላምን አድርጎኛል አልክ። ያስብላል። የሚያስብልበት ምክንያት አለው። ሴት አይመራንም ሲሉ የነበሩ ዶክተሮችና ፕሮፌሰሮች ናቸው። አዎ በብርቱካን ሚደቅሳ መመረጥ ሴት አትመራኝም ሲሉ የነበሩት ፕሮፌሰርና ዶክተሮች ናቸው። ትክክል ነው። ነገር ግን ሁሉም እንደዛ ናቸው ማለት አይደለም። መማር አይጠቅምም ማለት አይደለም። መማር ያሳፍራል። እንደ ኃይለማርያም ከሆነ መማር ያሳፍራል። እንደነ ሌሎቹ ከሆነ፣ ዓላማ እንደሌላቸው ሰዎች ከሆነ መማር ያሳፍራል። ነገር ግን አንተ ቁጭ ብለህ በሚዲያ ላይ ማለት ነው ኢህአዴግ የማደራጀት ባህሉ፣ እስኪ አንተ በፍላጎት የተደራጀውን ወያኔ ንገረኝ እስኪ። በየመስሪያ ቤቱ የሚደረገውን ነገር፣ በትምህርት ቤት ያለውን 1 ለ5 ጥርነፋ ሳትመለከተው ሳታስበው ቀርተህ ነው የማደራጀት ባህሉን የምትለው? በከርሱ ያልተገዛ የወያኔ አባል አለ? እኔ መንግስት ቤት የመንግስት የማስታወቂያና ባህል መምሪያ የሚባል ውስጥ ሰርቼ ነበረ፣ የስነ ጽሁፍ expert ሆኜ።
ርዕስ አንቀጹን እንኳን የምጽፍላቸው እኔ ነበርኩኝ። በእውነት የራሴን የፖለቲካ opinion ማዕከላዊ ስፍራ ላይ ቆሜ እነሱ የሚፈልጉትን ሳይሆን እኔ የምፈልገውን ነገር ከመጻፍ ውጪ editorial board ኡ እንኳን edit አያደርገኝም። በጣም በስራዬ ስለሚያምኑብኝ ማለት ነው። ስላስጠላኝ ግን ተውኩላቸው። ስላስጠላኝ ተውኩላቸው። እዛ ቦታ ጋር ስለሚደረገው የፖለቲካ ቁማር ደግሞ የመንግስት አይን፣ የመንግስት ጆሮ፣ የመንግስት አፍንጫ ማለት ነው። ማስታወቂያና ባህል መምሪያ ስልጤ ዞን ውስጥ ነበር ስራ የነበረው። ማንም የሚያውቀኝ ሰው ነኝ። እዛ የሚሰራውን ነገር ደግሞ የፖለቲካ ቁማሩ ምን ያህል የስልጤ ህዝብን መጫወቻ ሲያደርገው እንደነበረ ደግሞ ሌላ ጊዜ እመለስበታለሁ። አሁን አጀንዳዬ አንተ ነህ። የማደራጀት ባሉ የዓላማ ጽናቱ አልክ። በውሸት የተፈበረከ ጓደኛ ጓደኛን እየበላው ጥሎ ማለፍ። ማንም ትጥቅ ትግል ውስጥ ያለ እኮ እንደዚህ ነው የሚያደርገው። እነዚህ ግን የባሰባቸው ናቸው። በሳይናይድ መርዝ እርስ በርስ እየተጨራረሱ መለስ ዜናዊ ምን ሲያደርግ ነበረ? ከጫካ ጀምሮ ያለውን ታሪካቸውን ለምን አንተ ጉዳቸውን አታወጣም? ጽናቱ ምናምን ምናምን ትላለህ እንዴ? ለመዝረፍ የተሰባሰቡ ሰዎች ድሮስ ሚስጥር ላለማውጣት ሲሉ ላይጸኑ ነው? የትኛው የድርጅት አወቃቀሩ ነው ስርዓት ያለው? በየክልሉ እስከ ጎጥ ድረስ ያለውን ነገር ልትነግረኝ ትችላለህ? እኔ ልነግርሃለሁ ምን አይነት ውሸት እንደሆነ፣ ምን አይነት ውሸት ወረቀት ላይ ያለውና በተግባር የሚታየው ነገር ውሸት እንደሆነ እላይ ያሉት ሰዎች ብቻ የሚያውቋት ሚስጥር አለች። አስደናቂ በሚባል ሁኔታ በሀገሪቷ ላይ ያመጣው እድገት የሚታይ እድገት አለ አልክ። እድገት የለም አልተባለም። ለአንተ ግን በቴሌቪዥን መስኮት በቆሎና ጥቅል ጎመን ማሳየትና ኮንዶሚኒየም እያሳዩ እድገት ነው ማለት ለአንተ እድገት ነው። ሰብአዊ ልማት በሌለበት የቦለኬት እድገት ጥቅሙን ልትነግረኝ ትችላለህ? አገሪቷ ከፍላ ማጨርሰው የሚመስል አዘቅት የሆነ እዳ ውስጥ ገብታ፣ የአዘቅት ማጥ ውስጥ ገብታ፣ የእዳ ማጥ ውስጥ ገብታ ህዝብ ጉሮሮው ማራስ አቅቶት በቀን አንዴ በቀን ሶስቴ እናበለዋለን ብለው ሲፎክሩ የነበረለትን ህዝብ ማለት ነው በቀን አንዴ ማብላት አቅቷቸው ይኸው እናቶች በስተርጅና፣ አንተ አዲስ አበባ ነው የምትኖረው አይደለ እንዴ? እናቶች በስተርጅና አይታቸው ማታውቃቸው እጃቸውን ለልመና ዘርግተው የሰው ፊት እየገረፋቸው የሚንከራተቱት በአስደናቂው እድገት ውስጥ የመጣ ለውጥ ነው አይደለ? ልጆች ትምህርት ቤት ውስጥ መውደቅ የጀመሩት ይሄ የእድገታችን ውጤት ነው አይደለ? ኢትዮጵያ እጆቿን ወደ እግዚአብሔር መዘርጋት ትታ ወደ IMF እና World Bank ዘርግታ የዕዳ ክምር እየተከመረባት የሚመጣውን ብር ወያኔና የወያኔ አሽቃባጮች ብቻ እየቆረጠሙት fair ያልሆነ የክልል አስተዳደር ፖሊሲ እየተጠቀሙ ምን አይነት ርዕዮተ ዓለም እንደምትመራ እንኳን ጠንቅቀው የማያውቁ ለምን አትነግራቸውም? ትግራይ ሶሻሊዝም፣ እዚህ ጋር ደግሞ ፌዴራሊዝም ይላሉ። የውሸት ፌዴራሊዝም፣ የማበጣበጥ ፌዴራሊዝም፣ የመለያየት ፌዴራሊዝም፣ በጎሪጥ የመተያየት ፌዴራሊዝም፣ አንዱ አንዱን እንዲዘርፈው፣ አንዱ አንዱን እንዲጠላው፣ አንዱ ከአንዱ ጋር አብሮ እንዳይኖር እንዳይተባበር፣ የስራ ባህልን ተባብሮ መስራትን ተባብሮ መኖርን ማበረታታ ፌዴራሊዝም። ይሄ መሆኑን እያወክ ስትደሰኩር ትንሽ ህሊና የሚባል ነገር ሞቅ ብሎ ደምቀህ ነው በረከት ስምኦን እስኪታዘብህ ድረስ ማለት ነው። በሚገርም ሁኔታ ማለት ነው። የመገማገም ልምዱን የውይይት ልምዱን አልክ። እኔ ልንገርህ፣ በኢህአዴግ ስብሰባ ላይ ማንም በነፃነት የሚናገር እንደሌለ እነግርሃለሁ። አሁን ትልቅ ውሸት ዋሸ። ተጽፎ የተሰጠውን አጀንዳ መድረክ መሪው ከመደስኮሩ በተጨማሪ በተሰብሳቢው መካከል ተጽፎ የተሰጣቸውን ጥያቄ የሚጠይቁና የተጠየቀውን ጥያቄ የሚመልሱ በጥቅሻ የሚተዋወቁ ሰዎች ያሉበት ስብስብ ነው የወያኔ ውይይት፣ የወያኔ ስብሰባ የምትለው። ይሄ ደግሞ ሁል ጊዜ የማየው ነገር ነው የሰለቸኝ። እኔ ሀሳቤን በነፃነት ነው። ለምን የድርጅት መዋቅር አካሄድ ምናምን የሚሉትን ነገር እኔ አላውቅም። ለምን እንደሚሸውዱ ስለማውቅ እጄን አወጣለሁ። ስልጤ ዞን ያለ ማንኛውም ኢትዮጵያዊ ሊመሰክር ይችላል። አንድም ስብሰባ ላይ አዳማ ያለ የትምህርት ምሁር ጠቅላላ ሊመሰክር ይችላል። በአዳራሽ ስብሰባ በብዙ ሺህ የሚቆጠር ምሁሮች ተሰብስበው ባሉበት ስብሰባ ላይ ኦፒዲዮን ሞግቼዋለሁ፣ ትክክል አካሄድ ምናምን ነገር ይላሉ። አካሄድ አላውቅም፣ የመናገር መብት አለኝ። ሙልጭ አድርጌ ነው የምናገራቸው።
ጨዋታቸውን አፈርሰዋለሁ። ጨዋታቸው ይፈርሳል። ኢህአዴግ እንደዚህ አይነት ጨዋታ የሚያፈርሱበትን ሰዎች አይወድም። የመወያየት ልማድ የምትለው ይሄንን የህፃን በቃ ድብብቆሽ ጨዋታ እንዴ! ገነ በረከት ስምኦን የመለስን እግር እየነኩት አይደለ እንዴ መልስ የሚሰጣቱት ፓርላማ ላይ እንኳን? ካሜራማኖች እኮ የነበሩ፣ ካሜራማኖች የነበሩ እኮ ብዙ ጉድ እኮ ይዘው ወጥተዋል። እንዴ ተሾመ ቶጋ አይኑ እየተንቀዋለለ እያየ እነመለስ እየጠቀሱት እነ በረከት ስምኦን እየጠቀሱት የተቀረጸውን ካሜራማኖች እኮ ይዘውት ወጥተዋል። የሚናገረውን ቃል ሁሉ ማለት ነው ከአንደበታቸው እየጠበቁ። ይሄ ነው በግልጽ የመወያየት ባህሉ፣ የመወያየት ልምዱ። በየቦታው ጋዜጠኞች ሰብስበው press conference ሲሰጡ የሚጫወቱትን ጨዋታ ጠፍቶህ ነው አሁን የምትዘላብደው? በእውነት በቁስላችን ላይ ለምን እንጨት ትሰድብናል? ሁሉም ሜዳው ጭር ሲልልህ ፓርላማ ገባ። ፓርላማ ገብተህ በጣም የገረመኝ ነገር ኢህአዴግ እውቅና ሊሰጠን ይገባል፣ የሶማሌን ጦርነት የፈቀድነው ወደ ሶማሌ እንዲዘምቱ የፈቀድነው እኛ ነን ብለህ እኮ ምስጋና የለመንክ ሰው ነህ። ምስጋና የለመንክ ሰው ነህ። እዛ ደረጃ ላይ ተቃዋሚዎች ገዢው ፓርቲ የማመስገን ባህል ሊኖራቸው ይገባል ብለህ ባልደረስንበት ምዕራፍ ላይ ገጽ ገልጠህ የምታነብ ዲስኩራም እኮ ነህ። በኢትዮጵያ context እዛ ደረጃ ላይ መድረስ የማይገባን ሰዓት ላይ አንተ መመስገን አለበት፣ የሰራውን ስራማ መመስገን አለበት። እንዴ የሰራው ኃጢአት እኮ ተናግረን የምናበቃበት ጊዜ የለንም። የሰራውን ግፍ በየትኛው ጊዜ እንናገርለት? ማንም ሰብአዊ ፍጡር እኮ አንተም ብትሆን እኮ ማለት ነው እዛ ቦታ ላይ ብትሆን ቦለኬት ከመደርደር መንገድ ከመስራት የሚገድብ ነገር የለም። ምን ችግር አለው? ኢህአዴግ የሚሰራው እኮ ጥሮ ግሮ ባተረፈበት በአገር ውስጥ በመጣው ውጤት ሳይሆን በውጪ በሚያገኘው ብድርና እርዳታ ነው መንገድ የሚሰራው። አገር ውስጥ ባሳየው ምርታማነትና እመርታ ራሱን ችሎ ቆሞ እኮ አይደለም መንገድ እየገነባል ያለው፣ ማምለጫውን እየሰራ ያለው በብድር ብር እኮ ነው። ይሄንን አንተ ማድረግ ያቅታል እንዴ? እሱም አልሳካ ብሏቸው ወደ ሌላ ባጀቱን እያጠፉት እኮ የሚሰሩትን የፖለቲካ ቁማር ዓለም የሚያውቀው ነገር ነው። አገሪቷን የዕዳ ማጥ ውስጥ ከመክተት ውጪ ምንም ያደረጉት ነገር የለም። እና ይቁሙ ነው የምትለው? ቦለኬቱም አይስሩ ነው የምትለው? ይሄማ ከሆነ ሞታቸውን ያፋጥኑት ነበረ እኮ 25 ዓመትም ሳይዘልቁ። ስለዚህ የተሰራችው ነገር ሁሉ ብርቅህ ከሆነ ለአንተ ነው ብርቅ የሚሆነው። ከዛ በላይ ግን መስራት እንደሚቻል አንተ ታውቀዋለህ። በጣም በሚገርመው ሁኔታ ማለት ነው አረም የበዛበት የመከራ እርሻ የሚል፣ አረም የበዛበት እርሻ ምናምን የሚለው መጽሐፍን እንደገና አሉባልታ ምናምን እስከሚለው ድረስ ማለት ነው ጭር ሲል የሆነ የምትበትናቸው መጽሐፎች አሉ። ጥሩ ጥሩ idea አላቸው አገራዊ በሆነ መልኩ፣ ነገር ግን ግለሰብ ላይ የሚያነጣጥረው ነገርን በፍጹም አልወድልህም። አሁን ደግሞ ወጥተህ ከተደበክበት ታዛ ወጥተህ ወያኔን ከመቃብር ጎትተህ ያዳንከው መሲህ ይመስል ትደሰኩራለህ፣ ባለቀ ሰዓት ላይ ማለት ነው። አንተ ከአውራምባ ታይምስ ጋር ምን ነበር ስትባባል የነበረው? ከነ ዳዊት ከበደ ጋር። እነ ዳዊት ከበደ እኮ ከቅንጅት ጋር ታስረናል ብለው ሲሞዳሞዱ የነበረው ተሰደው የነበሩ ናቸው። ነገር ግን የብሔር ተወላጅ ስለሆኑ ብቻ ተመልሰው ከኢህአዴግ ጋር ከወያኔ ጋር ወግነው የወያኔ ልሳን የሆኑ ጉዶች ናቸው። እንደ ሰለሞን ተካልኝ የታጠፉ የአስፋልት ዳር አርበኞች። አንተ ከዳዊት ጋር ምን ነበር የምታደርገው? ከዳዊት ከበደ ጋር ምን ነበር ስትል የነበረው? ፕሮፌሰር ብርሃኑን ምን እያልክ ነበረ ስትወቅረው የነበረው? እንደ ይሄ ሰውዬ ዘንድሮ የግለሰብ ፍርድ ቤት ተከሶ ምናምን ሄዶ ወንድሙ እንደዚህ አድርጎ ምናምን ተራ የመንደር ወሬ ስታወራ እኮ ሰምቼ በጣም ድገምና ግባና እየው። የእሱን ሬዲዮ አላቸው አይደለ? አውራምባ ታይምስ፣ ይሄ እበላባ የወያኔ ቡችላ ከእሱ ጋር ያደረከውን ቃለ ምልልስ ይኸው። እኔ አንተን እንዴ ብዙ ነገር ልነግር የምችለው ነገር አለ። እየው ምን ደንበር ስታወራ የነበረው ግለሰብ ጋር እኮ ነው። በርዶ ነገሮች ሁሉ ተቀይረው፣ አንተ ግን አልበረደልህም። የሚያደርገውን ትግል አግዝ አልተባልክ፣ አግዘኝ አላለ። ይኸውልህ በአዲስ መንገድ መምጣት እንደሚቻል እኮ አሳዩ። ሚሊዮኖችን እኮ አስከተለ። አንተ ተወትፈህ እዛ በተጭበረበረ ነገር ውስጥ እየኖርክ እንደገና ደግሞ ልክ በቃ አለው ለማለት መነጽርህን አፍንጫ ላይ አንጠልጥለህ በቴሌቪዥን መስኮት ብቅ ብለህ ስትደሰኩር ትንሽ አታፍርም እንዴ? እየረሳንህ እኮ ነበረ። እንዴ ታበላሻለህ እንዴ?
አንተና ኃይሌ በጣም ነው የምትገርሙት። በእውነት በጣም ነው የምትገርሙት። ይኸውልህ ጨዋ የሆኑ የተማሩ፣ መቼም አንተ ፕሮፌሰርና ዶክተር ፎቢያ አለብህ እ መራራ ጉዲና ምንድን ነው ያሉት? ኢህአዴግ እንደ ክርስቶስ ትንሣኤ ያስፈልገዋል አሉ። ይኸውልህ እንደዚህ አይነት ቆራጥ በእድሜም በትምህርት መብሰል ማለት ይሄ ነው። እበላባይ ታነበንባለህ ታለበልባለህ ዝም ብለህ ማለት ነው። ቁም ነገርህን የወገንህ ደም እየፈሰሰ ዛሬ እየተደረገ ያለውን genocide በአይን በብረቱ እየተመለከትክ ስለ ኢህአዴግ ጽድቅ ጽድቅ እንዴ ለምን ሐውልት አሰራለትም? በእናትህ አቶ ልደቱ ለምን ወያኔ የሚባል ሐውልት አሰራም? አንተ መቼም ከጠየቅ የሚከለክሉ ነገር የለም። ሸራተን ፊት ለፊት የወያኔ ሐውልት ለምን አሰራላቸው? የትራንስፎርሜሽን እመርታ ሐውልት ብለህ ለምን አሰጠውም? ሼሁም ይሰጥሃል፣ ቦታ ይሰጥሃል እኮ እዛ። ፕሮፌሰር መራራ የልጆቾት አባት ያድርጎት፣ እድሜዎት ይርዘም፣ ረጅም እድሜና ጤና። ሳይሞከሩ ቀርተው አይደለም እንዳንተ በፍርፋሪ። ይሄንን እንዳትረሳ፣ ይሄንን እንዳትረሳ። የሞተው ጠቅላይ ሚኒስትር መለስ ዜናዊ ስለ አንተ የተናገረውን እንዳትረሳ። አንድ ዶክተር የግብርና ሚኒስቴር ዲኤታ ምናምን ነገር ነበረ መሰለኝ፣ ያልሆነውን ያልተመረተውን ምርት ምናምኑን GDP ው ምናምን ፈርም ሲሉት አልፈርምም ማለት። ፈርም፣ ይሄንን ነገር ለዓለም አቀፉ ማህበረሰብ ሪፖርት ስለምናደርግ ፈርም አሉት። አልፈርምም አለ። እነ በረከትን አዋጃቸው አዋያቸው ሽማግሌ ቢላክበት አላደርገውም አለ። ያለውን ቃል ታስታውሳለህ ልደቱ? ታስታውሳለህ ያለውን ቃል? አንተ መረጃ የሚያቀብል ብዙ ጉንዳን ስላለ ካጣኸው እንኳን ይህንን ቃል በቃል ይሰጡሃል። እንደምትታሰሩ አውቃለሁ፣ መረጃው ደርሶኛል እያልክ እኮ የቅንጅት አመራሮችን ፊት ለፊት ስትናገር ነበር። አንተ በጓዳ ትሞዳሞዳለህ፣ በንጋታው መጥተህ ደግሞ ሌላ ነገር ትናገራለህ። እኔ አውቃለሁ፣ መረጃው አለኝ፣ ኢህአዴግ እንደዚህ ሊያደርግ ነው፣ ልትታሰሩ ነው የምትለው ነገር ነበር የደረሰው። ስለዚህ ምን ነበር ያለ? ያ ዶክተር ሲያስቸግረው፣ ያ ዶክተር የት እንዳለ አላውቅም። ያ የተባረከ ዶክተር በእውነት ዲኤታ ምናምን ነገር ነው። ግብርና ሚኒስቴር ውስጥ ነው ግን የሚሰራው። ይግደሉት ይውጣ ከሀገር አላውቅም፣ አልፈርምም አለ። ይህንን በአስቸኳይ ሪፖርት የምናደርገው ነገር ነው። ፈርም አምጣ፣ approve አድርግና አምጣ። አላደርግም፣ በፍጹም የሌለ ነገር ነው አለ። የዛኔ ምን እንዳለ ታውቃለህ? ፍርፋሪያችንን የበላው ልደቱ በፓርላማ እድገታችንን ሲመሰክርልን፣ አዎ 11% አድጋለች የሚለውን በሰብል ምርትም በምንም ይሄ እንደዚህ አድጋለች የሚለውን እኔ አላውቅም አላደገችም አለ። ስለዚህ የዛኔ ምንድን ነው ያለው? ፍርፋሪያችንን የቀመሰው ልደቱ እድገታችንን በፓርላማ ሲመሰክርልን ፍትፍታችንን እየበሉ በላያችን ላይ ተቀምጠው አሻፈረን ይላሉ ብሎ ነው ዶክተሩን የተሳደበው። ልድገምልህ። ፍርፋሪያችንን የቀመሰው ልደቱ በፓርላማ እድገታችንን ሲመሰክርልን ፍትፍታችንን እየበሉ በላያችን ላይ ተቀምጠው አሻፈረን ይላሉ ብሎ ነው ያንን ምርጥ ዶክተር ምርጥ የኢትዮጵያ ልጅ ሲሳደብ የነበረው። አንተ ውጭ ሆነ እድገት መስካሪ ሆንክ፣ ውስጥ ሆኖ ከኢህአዴግ ጋር ሆኖ በፍጹም በፍጹም እንደዚህ አይነት ነገር አይደረግም አለ። ያንተና የሌላውን የስብዕና ልዩነት እዚህ ጋር ማስተዋል አለብህ። ተመልከት። ኢህአዴግ እንደ ክርስቶስ ትንሣኤ ያስፈልገዋል፣ ሁለተኛ ትንሣኤ ያስፈልገዋል አሉ ፕሮፌሰር መራራ። እግዚአብሔር ይባርካቸው። እኔ እሳቸው ይበሉት አይበሉት አላውቅም፣ ግን በቃ እሳቸው ሁል ጊዜ ማለት በነገራችን ላይ ቧልተኛ ብቻ አይደሉም። እሳቸው ቧልተኛ አይደሉም፣ ቀልድ አዋቂ ብቻ አይደሉም። በጣም ቁም ነገር ነው። ቀልዳቸው ሁሉ ቁም ነገር ነው። እግዚአብሔር ያክብሩት፣ እግዚአብሔር ያኑሩት። የልጆቾት አባት ያርክ። ምርጥ የኢትዮጵያ ልጅ፣ ምርጥ የኦሮሞ ልጅ፣ ምርጥ የምዬ የኢትዮጵያ ልጅ፣ አንድም ቀን ታጥፈው አንድም ቀን ሰለቸኝ ብለው የማያውቁ፣ ሌላዎቹ ሲኩራሩ እኛ የምንፈልገው አባላት አብረዋቸው የሚሰሩ ሽማግሌ ፕሮፌሰሮች አሉ። ሲንጠባረሩ የሚናገሩትን አያውቁ። አውሮፓና አሜሪካ ደርሰው ሲናገሩ፣ እኚህ ግን ከህዝብ ጋር አንድም ቀን ተለይተው የማያውቁ፣ አንድም ወገንተኝነት አሳይተው ሌላውን ማብጠልጠል ስራ ውስጥ የማይገቡ፣ የረከሰ ስብዕና የሌላቸው ምርጥ ምርጥ የኢትዮጵያ የምዬ ልጅ ፕሮፌሰር መራራ ጉዲና 1000 ዓመት ኑሩልን። በእውነት መኖር የሚቻል ከሆነ ኑሩ፣ ዘላለም እድሜዎት ይርዘምልን። አቡ ሳይጠላ መኖር ማለት እንደዚህ ነው። አንተ ተማር። ሌላውም ከሳቸው ጋር የምትሰሩ ፕሮፌሰር ተብዮች፣ ዶክተር ተብዮች ተማሩ እስቲ ከኚህ መልካም ሰው። እሳቸው አሉት ያው ይላሉ። ፊት ለፊት ነው ኢህአዴግን የሚናገሩት። ያው የተራበ ህዝብ መሪዎቹን ይበላል። ብዙ ጊዜ ደጋግመው የሚጠቀሟት ቃል ነች። የፖለቲካ ምሁር ናቸው። ምሁር ስለሆኑ በፖለቲካ ሳይንስ ውስጥ እንዲህ የሚባል ነገር አለ እያሉ ነበር የሚነግሯቸው። መቼ እንደሚበሉ አላወቁም እንጂ እንደሚበሏቸው እኮ ታውቋቸዋል። ወያኔዎች እኚህ ሰውዬ የሚናገሩት ጠብ አይልም እያሉ ፈርተዋል እድሜ ልካቸውን። እና የራበው ህዝብ መሪዎቹን ይበላል የሚሏትን ነገር ማለት ነው። ድርቅ ገባ ኢትዮጵያ ውስጥ፣ ጦርነቱ እንደዚህ ሆነ፣ ግድያው እንደዚህ ሆነ፣ ምን ሆነና እንዴ አቶ ፕሮፌሰር መራራ አሏቸው አሉ። እንግዲህ ይበሉ አይበሉ አላውቅም። ፕሮፌሰር መራራ እርስዎ እኮ በፊት ጀምረው የተራበ ህዝብ መሪዎቹን ይበላል ይሉ ነበረ። ታዲያ ይህ ህዝብ እንደዚህ እየተራበ መሪዎቹን ያልበላው ምን ሆኖ ይመስሎታል ሲባሉ እኚህ መልስ የማያጡ ምርጥ የምዬ ልጅ አዎ ብያለሁ፣ የተራበ ህዝብ መሪዎቹን ይበላል ብያለሁ። የኢትዮጵያ ህዝብ የወያኔ መሪዎቹን ያልበላው በኢትዮጵያ ውስጥ በሁለቱ ታላላቅ ሃይማኖቶች ውስጥ አሳማ መብላት ሐራም ክልክል ስለሆነ ነው አሉ ተብሏል። እንግዲህ ካሉትም እሰየው፣ ካላሉትም ሊሉት የሚችሉት ነገር ነው። በጣም dynamic ናቸው እሳቸው። አሳማ መብላት በሁለቱም ታላላቅ የኢትዮጵያ ሃይማኖቶች ውስጥ የተከለከለ ስለሆነ ነው ያልበላው መሪዎቹን አለ። አሳማዎች ናቸው እያሏቸው ነው። እርኩሶች ናቸው። እንዲህ አይነት ድንቅ ለኢህአዴግ ማጨብጨብ መብት ነው። ነገር ግን ያልበላችሁ ቦታ ላይ ስታኩ ስናይ ደግሞ በጣም ይደብረናል። ማንም መብት ነው። እኔ በምትከተለው ፖለቲካ ርዕዮተ ዓለም እኔ I don't care about that, that's your way፣ አከብርልሃለሁ። ነገር ግን ማለት ነው ህዝብን የሚመለከተውን ነገር ጋርና መንግስት ጋር ያለውን ክፍተት እያየ እያስተዋልክ ምነው አቶ ልደቱ ለማለት ያክል ነው እንጂ እኔ አንተን ለመዝለፍ ብዬ አይደለም፣ እየዘለፍኩም አይደለም። አንተ ከምትናገረው ውጭ አይደለም። በዛ context ካየኸው አንተ በምትናገረው ስሜት ነው እየተናገርኩ ያለሁት። እኔ በዚህኛው side፣ አንተ በዛኛው side ሆነን ማለት ነው። እና ይሄ የግለሰብ ስም እያነሳህ እንትን የምትለውን ነገር አልወድልህም ነበረ። በጣም የምትጽፋቸው ነገሮች ጥሩ ጥሩ ነገሮች ነበሩ መጽሐፍ ውስጥ፣ ብዙም አይመቹ ነገሮች ቢኖሩም አገራዊ በሆነ መልኩ የፖለቲካ መግባባቱ ማዕከላዊ መስመር የሚለውን ነገር ይዛችሁት ነበረ፣ ባይሳካላችሁ ማለት ነው። ማዕከላዊ መስመር ላይ በጣም በዚህ በኢትዮጵያ context በፍጹም መቆም አይቻልም። መቆም ከተቻለ እናንተ ቆማችሁ ታሳዩን ነበራ። አብሯችሁ የሚቆሙትንም ማሳየት መቻል ነበረባችሁ። It takes 100,000 years። ስለዚህ ያለው አማራጭ ምንድን ነው? በእንደዚህ አይነት መልኩ ነው መሄድ የሚያስፈልገው። በትጥቅ ትግል ሄዶ የጠራው ከደፈረሰ በኋላ ይጠራል። መድኃኒዓለም ይደርስልናል። ደግሞ የዋህ እንዳትለኝ እንደዚህ በማለቴ አምናለሁ። I'm Christian። የሰው እንባ እየፈሰሰ፣ የእናቶች እንባ እየፈሰሰ፣ የትውልድ ተስፋው እየመነመነ፣ ወጣቶች እስር ቤት እየተጋዙ፣ ሰው እየተፈናቀለ 11% አድገናል ሲባል አምነህላቸው ጣራ ላይ ሰቀልካቸው። አስደናቂ እድገት አምጥቷል ወያኔ በኢትዮጵያ ላይ ብለህ አልካቸው። ስለዚህ ባካችሁ የምንናገረውን እንወቅ። ሰሞኑን የሚዘላብዱ ሰዎችን ኢቲቪ እየተጋ ኬት እየመጣ ጆሮአችን እስኪደነቁር ድረስ ማለት ነው። እኔ እንኳን ያው ካለፈ በኋላ ነው የተመለከትኩትና መልስ የሰጠው። የመለስ ዜናዊ ልጅ ሳትቀር በረከት ስምኦንና አቦይ ስብሃትን ስትሞልጫቸው ነበረ። ስለ ፖሊት ቢሮ ስለ ምናምን ምን አገባት አሁን እሷ? ውርስ ነው እንዴ? ውርስ ነው ፓርቲ፣ ውርስ ነች ሀገር። ምን አግብቷት የማያገባት ውስጥ ትፈተፍታለች? ስለ ፖሊት ቢሮ እነሱ ይባሉ እዛ። አዎ ለነገሩ እርስ በርሳችሁ ተባላችሁ፣ ወያኔ ለሁለት ተከፈለ ሲባል አንዱ ወያኔ አህያ ለአህያ ቢራገጥ ጥርስ አይሳበር አለ። አንዱ ትግሬ ወያኔ ለአንዱ አማራ ነው እንደዚህ የሚለው። ህወሓት ተሰነጠቀ፣ በቃ ጉዳችሁ ፈላ ይለዋል። አህያ ለአህያ ቢራገጥ ጥርስ አይሰበር አለው። እንደውም አንተ ከኛ ጋር ነው መሞዳሞድ ያለብህ ሲለው፣ አማራው ደግሞ ምን ቢለው ጥሩ ነው? አዎ፣ የወጋ ቢረሳ የተወጋ አይረሳም አለው። ስለዚህ እኛ ዘይትና ውሃ ነን፣ አንቀላቀልም። ከእናንተ ጋር የምንዋሃድበት፣ አንድ የምንሆንበት፣ ይቅር ለእግዚአብሔር ምናምን የምንልበት time አልፏል። የሞቱት ወገኖቻችን ላይ ቆመን ነው ለእናንተ ይቅርታ የምናደርገው። የእነሱ ደም በራማ እየጮኸ ነው ከእናንተ ጋር የምንግባባው። ድጋሚ እንዳንበጣ እንድትበሉን ነው። ድጋሚ እንደ ቁልቋል እንድትግጡን ነው። የወጋ ቢረሳ የተወጋ አይረሳም እኮ ተራ ነገር እንዳትመስላችሁ። ስለዚህ ባካችሁ የመጨረሻው ዘመን፣ የመጨረሻው የወያኔ መውደቂያ፣ ቅዠታም ነብዮች፣ ካድሬዎች፣ የአሳይ መሲህ ሐዋርያዎች፣ እበላባይ ተጠንቀቁ። ከህዝብ ውጭ ተነጥላችሁ አትችሉም። ከህዝቡ ጋር እየኖሩ ከህዝብ ውጭ መሆን አይቻልም። ከማን ጋር ልትኖሩ? ወያኔ እንደማያዛልቅ እያንዳንድ ልታውቀው ይገባል። ወያኔ እንኳን ለአንተ ለራሱም የማይሆን የበከተ የበሰበሰ በመጨረሻው ሰዓት ወደ መቃብር እያዘገመ ያለ ተራ የሽፍታ ስብስብ መሆኑን ታውቀዋለህ። በደንብ ታውቁታላችሁ። ምን አይነት መርፌ ወግተው ቲቪ መስኮት ላይ እንደሚወትፏችሁ ብቻ ነው ያልገባኝ። ለማንኛውም ጤና ይስጥልኝ። ስላዳመጣችሁ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክልን። አሜን።